ክርስቲያናዊ ጋብቻና ሥርዓተ ተክሊል። ታላቁ የቤተ ክርስቲያን ሊቅ አትናቴዎስ ሐዋርያዊ ጋብቻ የፍቅር ትምህርት ቤት ነው በማለት ዕለት ዕለት ፍቅርን የሚማሩበት፣ ፍቅርን የሚተረጉሙበት፣ ፍቅርን የሚያስተምሩበትና በፍቅር የሚኖሩበት ሕይወት እንደሆነ ይገልጻል። ከዘመነ ብሉይ ጀምሮ የዓለማት አምላክ የሆነውን እግዚአብሔርን የሚያመልኩ ወገኖች ጋብቻቸውን በሕግና በሥራ ሲፈጽሙ ኑሯቸውን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገው ሲያቀርቡ እንደኖሩ ይታወቃል። በሐዲስ ኪዳንም ቢሆን የአዳምና የሔዋንን ጋብቻ ባርኮ የሰጠ እግዚአብሔር በቃና ዘገሊላ በነበረው የሰርግ ሥነ ሥርዓት ላይ ከእናቱና ከሐዋርያት ጋር በመገኘት ጋብቻቸውን ቀድሶ ጎደሏቸውን ሞልቶ ድንቅ ነገርን በመካከላቸው እንዳደረገላቸው እናነባለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በመቀጠል ደግሞ ክርስቲያናዊ ጋብቻ ምንድን ነው የሚለውን ወደ እናንተ እናደርሳለን። አብራችሁን ቆዩ። ያለማንም ጣልቃ ገብነት ግፊትና ተጽዕኖ በሁለቱ እጮኞች መልካም ፈቃደኝነት ላይ ተመስርቶ በቤተ ክርስቲያን ስርዓት መሰረት የሚፈጸም ሲሆን ቤተ ክርስቲያንም ልጆቿን ከምታገለግልበትና ከምትባርክበት የእናትነት ስጦታዎቿ መካከል አንዱ ነው። ተጋቢዎች ለጋብቻ ይጠቅመናል የሚሉትን ማንኛውንም በሁለቱ መካከል የሚያስፈልግ ነገር አከናውነው እንዳጠናቀቁ እንደ ክርስትና ሃይማኖትና ትውፊት ጋብቻቸውን ለመፈጸም ስምምነታቸውን ለወላጆቻቸው በመግለጥ ይሁንታን ያገኛሉ። ከዚህ ቀጥሎ ይህንን መልካም ሐሳባቸውን ለመምህረ ንስሐቸው በማሳወቅ ራሳቸውን ለጋብቻው ዝግጁ ያደርጋሉ። መምህረ ንስሐው ጋብቻ በእግዚአብሔር ዘንድ ምን ማለት እንደሆነ፣ በትዳር ወቅት እንዴት መኖር እንዳለባቸው፣ የሚያጋጥሟቸውን ፈተናዎች እንዴት መቋቋም እንደሚችሉና ሌሎች ጠቃሚ አባታዊ ምክሮችን በማከል መልካም ምኞቱን ይገልጽላቸዋል። ቀጥሎም መምህረ ንስሐቸው በሃይማኖት ያላቸውን እውቀት፣ ጽናትና የሥነ ምግባር ባለቤትነት እንዲሁም የዕድሜ ደረጃቸው ለጋብቻ የሚያበቃ መሆኑን ካረጋገጠ በኋላ እጮኞች ጋብቻቸውን ሊፈጽሙ ወዳሰቡት ቤተ ክርስቲያን በመሄድ የኦርቶዶክስ ተዋሕዶ እምነት ተከታይ መሆናቸውን፣ ስለ ጋብቻና ሥርዓተ ተክሊል የተማሩ እንደሆኑ፣ ቤተሰቦቻቸውና ራሳቸው ሙሽሮች ለጋብቻው ሙሉ ፈቃደኛ መሆናቸውን በማስረዳት ጋብቻው ቢፈጸም ለቤተ ክርስቲያን ክብር እንደሆነ ቃሉን ይሰጣል። የቤተ ክርስቲያኑ ወይም የደብሩ አስተዳዳሪ ከመምህረ ንስሐ በተነገራቸው መሰረት አስፈላጊው ነገር ተሟልቶ ሥርዓተ ጋብቻው እንዲፈጸም ይፈቅዳሉ። ትኩረት የሚያስፈልገው ሌላው ጉዳይ ደግሞ ጋብቻን የሚከለክሉ የተለያዩ ዝምድናዎች እንዳይጣሉ መቆጣጠር ነው። አሕዛባዊ ወይም ዘመናዊ ጋብቻ ቢሆን ይህንን ነገር እንኳን እንደ አስፈላጊ ቁም ነገር ሊነሳ ቀርቶ ከኋላ ቀርነት ያላነሰ ትርጉም ነው የሚሰጠው። ቤተ ክርስቲያን ግን የጋብቻውን ዘላቂነት ግምት ውስጥ በማስገባት ከአበው የወረሰችውን ቀጥተኛ ትውፊት በመከተልና መጽሐፍ ቅዱስም እንደሚያስተምረው በስጋዊ ዝምድና፣ በመንፈሳዊ ዝምድናና በጋብቻ ዝምድና ላይ አስፈላጊ በሚሆንበት ቦታ ገደብ ትጥላለች። ይህን ሕግ በመጣስ ጋብቻ እንዲፈጸም አታደርግም። አሁን ደግሞ የተወደዳችሁ የእግዚአብሔር ቤተሰቦች ጋብቻን የሚከለክሉ ዝምድናዎች ምንድናቸው የሚለውን ከመጽሐፉ ላይ ያገኘነውን መረጃ በቀጥታ ወደ እናንተ እናደርሳለን። አብራችሁን ቆዩ። የመጀመሪያው ስጋዊ ዝምድና ነው። የቤተ ክርስቲያን የሕግ መጽሐፍ ፍትሐ ነገሥት ፍትሕ መንፈሳዊን በሚደነግግበት ክፍሉ ስጋዊ ዝምድና እስከ 7 ትውልድ ድረስ እንዳልተፈቀደ ይጠቁማል። በሁለቱም ወገን በእናታቸውና በአባታቸው የዘር ሐረግ ውስጥ የሚገኙ 7 ዘመዶች እርስ በርሳቸው አይጋቡ ይላል። ከሰባተኛው ዘመድ በኋላ ያሉት ወገኖች በዘር ሐረግ ውስጥ ምንም እንኳን ቢካተቱ ተፈቅዶላቸዋል። አሕዛብ ግን ከዚህ ፍጹም ተቃራኒ በሆነ ሁኔታ ወንድም እህቱን ሳይቀር የሚያገባበት የዝሙት ስርዓት አላቸው። ክርስቲያን የኢየሱስ ክርስቶስን መስቀል የተሸከመ ሊጸድቅ የሚተጋ በመሆኑ ፈጽሞ ከአሕዛብ የተለየ ነው። የአማሌቃውያንም ነውር ወደ ቅድስቲቱ ከተማ ይዞት አይገባም። በሁለተኛ ደረጃ የምንመለከተው መንፈሳዊ ዝምድና የሚለው ነው። የተለያዩ መንፈሳዊ ዝምድናዎች በክርስትና ውስጥ ይስተዋላሉ። ለምሳሌ የጽዋ ማህበር መንፈሳዊ ዝምድና፣ በአንድ ቦታ ወይም በሰንበት ትምህርት ቤት በመማር የሚፈጠር መንፈሳዊ ዝምድና፣ በጥምቀተ ክርስትና የሚገኝ መንፈሳዊ ዝምድና፣ ተመሳሳይ የሆኑ ሌሎች መንፈሳዊ ዝምድናዎች አሉ። ሁሉም ዝምድናዎች በተለያየ መልኩ መጠበቅ አለባቸው። በጋብቻ እንዳይፈርስ ከሁሉ በላይ ጥንቃቄ የሚደረግበት መንፈሳዊ ዝምድና ግን በጥምቀተ ክርስትና የሚገኘው መንፈሳዊ ዝምድና ነው። ከዚህ አንጻር እንደ ፍትህ መንፈሳዊ ድንጋጌ የክርስትና ልጅ የክርስትና አባቱን ሚስት ልጅ፣ የልጅ ልጅ፣ ልጅንና እህቱን አያገባም። የክርስትና አባት ደግሞ በተመሳሳይ መልኩ የክርስትና ልጅን እናት፣ እህቱን፣ የእህቱንና የወንድሙን ልጅ አያገባም ማለት ነው። በሌላ በኩል ደግሞ በሃይማኖት የማይመሳሰሉ እጮኛሞች ወደ ጋብቻ መግባት በፍጹም የለባቸውም። ያላመነች እጮኛ ብትኖረው አስተምሮ መክሮ እርሱን እንድትመስል ካደረገ በኋላ ሊያገባት ይችላል። ከትዳር በሚገኘው ጸጋ ብቻ ሳይሆን የእግዚአብሔር ልጅ ከሞት ወደ ሕይወት ስለመመለስም ከትዳር በሚገኘው ጸጋ ብቻ ሳይሆን የእግዚአብሔር ልጅ ከሞት ወደ ሕይወት ስለመለሰም ክብሩ ከፀሐይ ሰባት እጅ ያበራለታል። ፍትሐ ነገሥት 24 9 12። በሶስተኛ ደረጃ የምንመለከተው የጋብቻ ዝምድና ነው። የጋብቻ ዝምድና የሚከለከልበት ዋናው ምክንያት ከመጀመሪያው ጋብቻ በኋላ አንድ ልጅ እንደተወለደ ዝምድናው ከጋብቻ ዝምድና ወደ ስጋ ዝምድና መልኩን ቀይሮ የስጋ ትስስር ስለሚፈጥር ነው። በዚህ መሰረት ወንድ ልጅ የአባቱንና የአያቱን ሚስት፣ እህት፣ እናት እንዲሁም የልጁንና የልጅ ልጁን ሚስት፣ ልጁን፣ እህቷን፣ እናትና አያቷን አያገባም። በተጨማሪም የወንድሞቹንና የልጆቻቸውን ሚስት፣ ልጇን፣ እህቷን፣ እናቷን፣ አያቷን አያገባም። የሚስቱን አያት፣ እናት፣ አክስት፣ እህት፣ ልጅና የልጅ ልጅ አያገባም ማለት ነው። ይህ አንቀጽ ለሚስትም እኩል ያገለግላል። ፍትሕ መንፈሳዊ 34 853፣ ማርቆስ 6 17፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 ይገኛል። የክርስቲያን ጋብቻ እጅግ የተዋበ ሃይማኖታዊ ስርዓት በመሆኑ ቤተ ክርስቲያን በቃል ኪዳኑ ታቦት ፊት ለፊት ምስክርነቷን ታጸናለች። በምንም ነገር ሳይተፋፈሩ በስጋው ደግሞ ተዋህደው ለጸሎት ካልሆነ በቀር ሳይለያዩና ሳይከላከሉ በደስታና በሰላም ለዲያብሎስ መግቢያ ቀዳዳ አሳጥተው በፍቅር የሚኖሩበት የአብርሃም ቤት የክርስቲያን ትዳር ነው። እግዚአብሔርን ማገልገላቸው ለስሙም ያሳዩትን ፍቅር እናት ቤተ ክርስቲያን ሳትዘነጋ የአሸናፊነትና የድል አክሊል ምልክት የሆነውን ስርዓተ ተክሊል ፈጽማ አክሊል ታቀዳጃቸዋለች። አንድ ጊዜ ብቻ በሕይወት የሚገኝ በአጋጣሚ ከስርዓት ከወጡ ግን በፍጹም የማያገኙት ታላቅ ስጦታ ተክሊል ነው።